የኦሮሞ ሕዝብ እንደ ቤተ ሙከራ የሚታየው ማን ነው? ይሄን እውነት የሚናገር ማን ነው? ይሄን እውነት የሚገልጥ ማን አለ? ሊቀ ጳጳስ ነው? ቄስ ነው? ሰባኪ ነው? ሁሉም ዝም ብለዋል። ትውልዱ ግን እያለቀ
በቤተ ክርስቲያን የተቃጠለ ኮኮሳ ላይ ነው። ኮኮሳ ስር ነው ያለው መድኃኔዓለም ቤተ ክርስቲያን
ሙሉ በሙሉ
ሙሉ በሙሉ ነው። ንዋያተ ቅድሳቱ በአጠቃላይ ነው የተቃጠሉ። ቤት እኔ በአካል እዛ ነበርኩ፣ ሻሸመኔ ነበርኩ። እያንዳንዱ ቤት ሲያቃጥሉ የአማራ ቤት ነው የነፍጠኛ ቤት ነው እያሉ ነው ቤቱ ሲያቃጥሉ የነበረ። ያ ሽፋን ተደረገ እንጂ target የተደረገ ክርስቲያኖች ላይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ ከቅዱስ ሲኖዶስ ተሰማ። ምዕመናን ሁሉም ኦርቶዶክሳዊ እጅግ በጣም ተደስተዋል። ቅዱስ ሲኖዶስ በከሰዓት ባስተላለፈው ውሳኔ የብዙሃን ደስታ ተገኝተዋል። መደበኛ ጉባኤውን እያካሄደ ያለው የቅዱስ ሲኖዶስ ምልአተ ጉባኤ የሚያስደንቅ ውሳኔ ወደ ከሰዓት አስተላልፏል። ሊቀ ጳጳሱን መድበዋል። ታላቁን ሊቅ፣ የመንጋው መሪ፣ ታላቁን ዋርካና ጸሎተኛ፣ ደግ ሰው፣ ያለ ፍርሃት የሚናገሩ፣ ማን አለኝ ማን ምን አለኝ ብለው ወደ ኋላ ሳይሸሹ እኔ አባት ነኝ፣ ጠባቂ ነኝ፣ እንደ አባትነቴ መልእክቴን አስተላልፋለሁ እያሉ የሚናገሩ አባታችን።
ሽፋኑ ባህል ነው። ሽፋኑ ባህል ነው። ወደ ውስጥ ገባ ብላችሁ ወደ ውስጥ ብታዩ ጣዖት ነው። ያሳዝናል። ለክርስቶስ የማዳን ስራ እንቅፋት የሆነ ስብስብ።
ስለዚህ
1000 ዓመት 1000 ዓመት ወደ ኋላ የሚመልስ ስርዓት ነው ሲሰራ የነበረው። ወደ ፈተና አስባችሁ ታውቃላችሁ? 1000 ዓመት ወደ ኋላ ህዝቡን መመለስ ወደ ድንቁርና፣ ወደ ጨለማ ህይወት። ግልጽ ነው የምንናገረው የሃይማኖት አባት ስለሆንኩ ወደ ጨለማ ህይወት፣ ወደ ኋላ።
ከፊት ሆነው መንጋውን የሚያስከትሉ ከኋላም ሆነው የሚያበረቱ ብፁዕ አባታችን በቅዱስ ሲኖዶስ ድጋሚ ተሹመዋል። ሀገረ ስብከቱ እንዲመሩ ተደርገዋል። በታላቅ ስልጣን አሁንም በድጋሚ ከፍ ከፍ ብለው ተመርጠዋል። ከሹመት ወደ ሹመት፣ ከልዕቀት ወደ ልዕቀት ብፁዕ አባታችን ታላቅ ክብርን አገኙ። ቅዱስ ሲኖዶስ ለሚገባው የሚገባውን አባት መረጠ። አዲስ አበባ አሁን ደስ ብሏታል። ሀገረ ስብከቷ ትክክለኛዋን መሪዋን ስላገኘች እጅግ በጣም ሐሴት ውስጥ ናት። ቅድስት ቤተ ክርስቲያናችን እንደዚህ አይነት ያሉ ቁርጠኛ አባቶችን ይፈልጋል። ለዚህ ማሳያው ደግሞ ቅዱስ ሲኖዶስ መርምሮ የደረሰበት ለሚገባው የሚገባውን አባት የመረጠበት ዕለት ዛሬ ነው። እሱም ከሰዓት ያስተላለፈው የቅዱስ ሲኖዶስ ምልአተ ጉባኤ እጅግ ድንቅ መልእክትን ያዘለ ሆኖ ተገኝቷል። ሰበሩ መረጃ ምንድን ነው? የተመረጡትስ አባት ማን ናቸው? በየትስ ሀገረ ስብከት ላይ አለቃ ሊቀ ጳጳስ ሆኖ ተመደቡ? የተወደዳችሁ የግዕዝ ቤት ቤተሰቦቻችን ባላችሁበት ሰላማችሁ ይብዛልን። ወዳችሁና ፈቅዳችሁ ስለምታደምጡን ክብረት ያድልልን። እነሆኝ ወደ አሰናዳነው መረጃ እናምራ። ቅዱስ ሲኖዶስ ወደ ከሰዓት ሰበር ዜና አሰምቷል። እሱም ያሰማው ዜና ምንድን ነው ካላቸውን ታላቁ አባት ብፁዕ አቡነ ሄኖክን የአዲስ አበባ ሀገረ ስብከት ሊቀ ጳጳስ አድርጎ ሹመዋል። ጥቅምት 23 ቀን 2015 ዓመተ ምህረት መደበኛ ምልአተ ጉባኤውን እያካሄደ የሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስና የተዋሕዶ ሚዲያ ማዕከል የበላይ ኃላፊ የሆኑት የአዲስ አበባ ሀገረ ስብከት ሊቀ ጳጳስ አድርገው መመደቡ ተገልጸዋል። ብፁዕነታቸው የአዲስ አበባ ሀገረ ስብከትን በሊቀ ጳጳስነት እንዲመሩ ዛሬ ከቀትር በኋላ ቅዱስ ሲኖዶስ በከፍተኛ ድምፅ መርጠዋቸዋል። ብፁዕ አቡነ ሄኖክ በ1997 ዓመተ ምህረት በመንፈስ ቅዱስ ፍቃድ በብፁዕ ወቅዱስ አቡነ ጳውሎስ አንብሮተ እድ ከተሾሙት 17 ብፁዓን አባቶች መካከል አንዱ ሲሆኑ የምዕራብ ወለጋ፣ የቄለም ወለጋ፣ የቤኒሻንጉል ጉሙዝ፣ የአውስትራሊያና የኒውዚላንድ አህጉረ ስብከትን የመሩ ሲሆኑ ከጥቅምት 2011 ዓመተ ምህረት ጀምሮ ደግሞ እስካሁን ድረስ የምዕራብ አርሲ ሻሸመኔ ሀገረ ስብከትን በሊቀ ጳጳስነት እየመሩ ይገኛሉ። ብፁዕነታቸው የተዋሕዶ ሚዲያ ማዕከል መስራች ሲሆኑ የሚዲያው የበላይ ጠባቂና የቦርድ ሰብሳቢም በመሆን ቅድስት ቤተ ክርስቲያንን በቴክኖሎጂውም ረገድ አንድ እርምጃ እንድትጓዝ ለማድረግ እየሰሩ ይገኛሉ። እጅግ ደግና ርኅሩህ፣ ቢናገሩ የሚሰሙ፣ ቢያስተላልፉ የሚወደዱ፣ እንደ አባትነታቸው ልጆቻቸውን እያቀፉ የሚመክሩ፣ ደግሞም ሲያጠፉ የሚቀጡ፣ ያለ ፍርሃት የሚናገሩ፣ ማን ምን አለኝ ሳይሉ ወደ ኋላ የማይሸሹ ታላቁ አባት የመንጋ መሪ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ሆነው ተመድበዋል። በዚህም ብፁዓን አበው አባቶቻችን እጅግ ሐሴት ተሞልተዋል። የብፁዓን አበው አባቶቻችን ምርጫም ሲካሄድ እጅግ ብዙ ድምፅ ለብፁዕ አባታችን አቡነ ሄኖክ ተነስቷል። ይህ ነው እጅግ በጣም እንዲወደዱ እንዲከበሩም ያደረገው። ምክንያቱም መልካም ስራን የሰራ በመጽሐፍም እንደሚነገረው መልካም ነገርን ያገኛልና ነው። ብፁዕ አባታችን አሁንም የምዕራብ አርሲ ሻሸመኔ ሀገረ ስብከት ሊቀ ጳጳስ፣ የተዋሕዶ ሚዲያ ማዕከል የበላይ ኃላፊ እንዲሁም የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ሆነው አሁንም መንጋውን እየመሩ ልጆቻቸውን እየባረኩ መንፈሳዊ አገልግሎታቸውን ይቀጥላሉ። የቅዱስ ሲኖዶስ ምልአተ ጉባኤ በሌላም ደግሞ ያሰማው የብፁዓን አበው ሊቃነ ጳጳሳትን ምደባ ማከናወኑ ነው። ይኸውም ጥቅምት 23 ቀን 2015 ዓ.ም. የቅዱስ ሲኖዶስ ምልአተ ጉባኤ በዛሬ ውሎው ሊቃነ ጳጳሳትን በተለያየ አህጉረ ስብከት መድበዋል። በዚህም መሰረት የጀርመንና አካባቢው አህጉረ ስብከት ሊቀ ጳጳስ የነበሩትን ብፁዕ አቡነ ዲዮናስዮስን የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ አድርጎ የመደበ ሲሆን የደቡብ ትግራይ ማይጨው ሀገረ ስብከት ሊቀ ጳጳስ የነበሩትን አቡነ ዲዮስቆሮስን ደግሞ የማኅበራት ምዝገባ ክትትልና ቁጥጥር መምሪያ ሊቀ ጳጳስ አድርገው መሾሙ ተገልጿል። ቀደም ሲል ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስን የአዲስ አበባ ሀገረ ስብከት ሊቀ ጳጳስ አድርጎም እንደሾመ አስቀድመን መንገራችን ይታወሳል። ብፁዓን አበው አባቶቻችን ዛሬም ለእኛ ለልጆቻቸው መልካሙን ነገር እያሰሙና የሚገባውን ነገር እያስተላለፉ ይገኛሉ። በዚህ ሰዓት ቤተ ክርስቲያናችን እጅግ አዳጋች ነገር ውስጥ በገባችበት፣ የፖለቲካ አርዮት በሚያስፈራበት፣ በየአቅጣጫው ጦርነት በሚሰማበት፣ ብዙሃን ሀገራቸውን የተወለዱበትን፣ ያደጉበትን፣ የተማሩበትን፣ የነገዱበትን፣ ወልደው ከብደው የከረሙበትን ቀዬ እየለቀቁ ወደማያውቁት ስፍራ በሚጓዙበት በሚሰደዱበት በዚህ ወቅት ብዙሃኑ ወጥተው እንኳ መግባት ሳይችሉ በሚቀሩበት፣ ተማሪዎቹም የተማሩበትን ትምህርት እንኳን ለፍሬ ሲበቃ ሳያዩ በሞት የሚያሸልቡበት አሊያም ደግሞ በተለያየ ስደትና መከራ በሚፈናቀሉበት በዚህ ጊዜ ሀገራችን ከተለያዩ አዝማናት መከራና ጦስ እየደረሰባት ቅድስት ቤተ ክርስቲያናችንም በብዙ አሕዛባውያን ዘንድ የተፈተነች ባለችበት በዚህ ቅጽበት ዛሬም አባቶቻችን እንቅልፍ ሳይተኙ በሰማየ ሰማያትን አምላክ ቅዱስ እግዚአብሔርን እያመሰገኑ እንደ አባትነታቸውን በኅብረት በመመካከር በምልአተ ጉባኤም ውሳኔ እየወሰኑ ዛሬም አለኝታነታቸውን የቤተ ክርስቲያን ልጅነታቸውንና የመንጋ መሪነታቸውን እያሳዩ ይገኛሉ። ብፁዓን አበው አባቶቻችን እጅግ በጣም ግሩም ድንቅ ሥራን እየሰሩ ይገኛሉ። ደከመኝ ሰለቸኝ ሳይሉ መንፈሳዊ ሥራዎቻቸውን እየሰሩ ይገኛሉ። እርቅ እንዲመጣ ለመንግስታት አቤት ሳይሉ አያድሩም። ሰላም እንዲሰፍን ደግሞ ከቅድስት ቤተ ክርስቲያን ገብተው ሰላም ለኩልክሙ እያሉ ሰላም ለሁላችሁ ይሁን በማለት የሰላምን ጥሪ ይሰብካሉ። ምናልባትም አሸልቦ በሰማየ ሰማያት ማረፊያውን የሚያደርግ ሰው በተገኘ ጊዜ ደግሞ አባቶቻችን እንደ ቅድስት ቤተ ክርስቲያን ፍቃድ በኅብረት በመሆን ጸሎተ ፍትሐትን ያደርሳሉ። እንደ አባትነታቸው ደግሞ ሁለት አካል የነበሩት አንድ ለመሆን ሲወዱ ደግሞ እጃቸውን አጣምረው የነበሩትን በመሰብሰብ እናንተ የእግዚአብሔር ልጆች፣ እናንተ የእግዚአብሔር ብሩካን፣ የተቀደሰውን ጋብቻ ለዚያ በቃችሁን ፈጣሪ የተመሰገነ ይሁን። እኛ አባቶቻችሁ እንደ አባቶቻችን በስርዓተ ቤተ ክርስቲያን መሪነት እናንተን እንድራለን እያሉ አባቶቻችን ከፊት እየሆኑ ልጆቻቸውን እየመሩ ጎጆ እንዲቀልሱ ያደርጋሉ። ተሰዶና ተርቦ የመጣውን ደግሞ እንደ አባትነታቸው የተቻላቸውን እያጎረሱና የታረዘውን እያለበሱ ምክር ይሰጣሉ። ተጨንቆ ተሰቃይቶ እያለቀሰ ለሚመጣው የአባትነት ምክራቸው ፈጽሞ አይርቅም። በጸሎት ደግሞ ማታ በማህሌት እንደዚሁም ደግሞ ሌሊት በኪዳኑ በቅዳሴውም በሰርክ መርሃ ግብሩም እንኳን ሳይቋረጥ ሳይቆሙና ሳያጥፉ ዛሬም ድረስ አባቶቻችን የሰማዩን ስርዓት እየፈጸሙ እንደ መላእክት እየከበሩ ስራን እየሰሩ ይገኛሉ። የመላእክትን አስኬማ ያደረጉ ብፁዓን አባቶቻችን አሁንም ደግሞ በጾም በጸሎት ሆነው ለአንዲት ሀገር ቅድስት ቤተ ክርስቲያንም ጭምር እየጸለዩ ልጆቻቸውን እየመከሩና እየገሰጹ ይገኛሉ። የከበረ ስራን የሚሰራ የተወደደ ድርጊትን ያደረገ አባት ደግሞ ሲያገኙ ክብር ሽልማት ይሰጣጣሉ። ምክንያቱም ይሄ የቀደመ ስርዓት አሁንም ያለ ወደፊትም የሚኖር ነውና ነው። ብፁዓን አበው አባቶቻችንን ቅዱስ እግዚአብሔር ይጠብቃቸው። እኛ ምእመናኑ ኦርቶዶክሳውያን የአበው አባቶቻችንን ትምህርትና ተግሳጽ እየሰማን የሚሉንን በማድረግ ብቻ ከቅድስት ቤተ ክርስቲያን የሚሰማውን መልእክት ተቀብለን በንስሐ ሳሙና ታጥበን ወደፊት መጓዝ አለብን። አባቶቻችንን ቅዱስ እግዚአብሔር ይጠብቃቸው። ተዋህዶ እምነታችንንም አምላከ ቅዱሳን ልዑል እግዚአብሔር ይባርካት ይጠብቃትም። የአበው አባቶቻችን በረከታቸው፣ ጥርጥርም የሌለባት እምነታቸው፣ ድልም የማትነሳም ሃይማኖታቸው ከሁላችን ጋር ትሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር